Guys፣ እንዴት ናችሁ? Wie geht's, wie steht's ብለናል። እንግዲህ አሁን ያለሁበት ሳቱርን ይባላል። ለ Osmo Pocket 3 ካሜራዬ memory ገዝቼ ነበር እና በቀደም እሱ speed ኡ ትንሽ slow ነው አልሰራ ብሎኝ ደግሞ መጥቼ ቀይሬ ሰርቶልኛል። አሁን ያለሁበት የካሜራ department ወይ ደግሞ Abteilung አካባቢ ነው። በጣም ትልቅ ነው ቤቱ። የሌለ የኤሌክትሮኒክስ እቃ የለም፣ ሁሉም ነገር አለ። ስለዚህ አሁን ስለጨራረስኩኝ ይወጣለሁ። ከዛ ደግሞ የዛሬን ሀሳብ እነግራችኋለሁ ማለት ነው። እንዴት አብረን እንደምናሳልፍ፣ ውሏችን ምን ሊመስል እንደሚችል ምናምን። እዚህ ጋ በቀደም ሲወጣ ፒፕ ብሎብኝ ነበር memory ስገዛ። ዛሬም ፒፕ ብልብኝ ኖሮ ያናድደኝ ነበር፣ ግን አላለብኝም። ሞሉ በጣም ትልቅ ነው። ማይሳይል ይባላል። እዚህ ፍራንክፈርት ውስጥ የሌለ የታወቀ shopping ሰፈር ነው። ሬስቶራንት አለ፣ ካፌ አለ። ወይኔ እዚህ ጋር ደግሞ ተዘግቷል። ስለዚህ መንገድ መፈለግ አለብኝ ማለት ነው የምወርድበት። ተበላሽቶ ዘግቶታል። Escalator ኡን እዛ ታች ሊፍት ጋር እየጠበቅኩ ነው። ሰው ደግሞ ብዙ ነው፣ ላይደርሰኝ ይችላል ወይ ሌላ ዙር ምናምን መጠበቅ አለብኝ፣ አላቅም። እስኪ እናያለን። በዛ ጋም አለ ግን እንትን escalator ያው ዞሮ በዛ ጋር መሄድ ይቻላል። እኔ ቶሎ ለመውረድ ብዬ ነው እንጂ እስኪ እንገባለን። አሁን አራት ሰው ነን ከኔ ጋር፣ አሪፍ ነው። በመጨረሻም ወርጄ ታች ደርሻለሁ። በጣም ነው ትልቅ ነው ቤቱ የሌለ በቃ አንድ ቀን ያው መጥቼ አሳያችኋለሁ። አሁን ወደ ሌላ እንትናችን እንሄዳለን ማለት ነው። የምንሄድበት አለ ቦታ፣ ወሳኝ ቦታ። ይሄኛው መግቢያው ነው። ስሙን አሳያችኋለሁ። የታወቀ ነው። እዚህ ፍራንክፈርት መሀል ከተማ ላይ ነው የሚገኘው እና በቃ እዚህ ነኝ ካላችሁ፣ እዚህ ቦታ ከደረሳችሁ የፍራንክፈርት እምብርት ላይ እንደረገጣችሁ ማሰብ አለባችሁ ማለት ነው። ስሙ ማይሳይል ይባላል። ማንም ሰው ያውቃል። ልላችሁ የፈለግኩት ምንድን ነው፣ ዛሬ ሰኞ ነው፣ ግን እኔ ስራ አልገባውም። ተመስገን ነው፣ ደስ ይላል። እንደዚሁ ወፈርኩ መሰለኝ በአንድ ቀን ራሱ ስራ እንደማልገባ ሳስብ። ለ2 ሳምንት vacation አለኝ። ነገ ከምጀምረው የኢትዮጵያ ስፖርትና ባህል ነው culture ጋር አጋጣሚ ሆኖ አንድ ላይ ሆኖልኛል። በየቀኑ እየሄድን ነገሮችን እንመለከታለን። አሪፍ አሪፍ moment ኦችን ይዤላችሁ እዚህ ላይ ይቀርባሉ ማለት ነው። ፀጉር ቤት አንድ ሄደን እሱን ተላጭተን ምናምን ስፖርቱ ወይ ደግሞ ፌስቲቫሉ የሚዘጋጅበት ቦታ ደግሞ ደረስ ብለን ዝግጅቱ ምን ይመስላል ምናምን የሚለውን ደርሰን እናያለን ማለት ነው። እኔ ሀሳቤ የነበረው ፌስቲቫሉ ከመጀመሩ በፊት ፍራንክፈርትን ዞር ዞር እያልኩ ላሳያችሁ ነበር። እንደ አጋጣሚ ሆኖ አልተመቸኝም። ለእኔም ሰዓት እንደውም ትንሽ ነበረኝ፣ ግን weather ኡ በጣም በቃ የምር July ላይ የማትጠብቁት weather ነበረና ያስጠላ ነበረ። ከፌስቲቫሉ በኋላ ደግሞ እንመለስበታለን። አብሬ የኖርኩት አንድ ልጅ የሆነ ጊዜ ላይ አገኘሁት። Hi በሉልኝ፣ እዚህ ጋ ማቲያስ ይባላል። ሰላም በላቸው።
ሰላም።
ምን አባሳ በደንብ ሰላም፣ ቤተሰቦችን አታስቀይም ምናምን። እና ሮብ ዕለት ይሄው ፌስቲቫሉን ትቶ እሱ እንግዲህ የተመቸው ሮብ ዕለት ወደ ኢትዮጵያ ሊሄድ ተዘጋጅቷል። ከነገ ወዲያ ማለት ነው። ያው ከወዲሁ እንግዲህ ሰላም ቻው በሉት። እናንተም ደግሞ የእሱን ቤት ለ7 ቀን መከራየት የምፈልግ comment ላይ ጻፍ። ከዛ አገናኛቸዋለሁ ማለት ነው። በተለይ ለፌስቲቫሉ ምናምን የምትመጡት ማለት ነው። Peace። አሁን ወደ ፀጉር ቤታችንን እንቀጥላለን። እሱም ወደዛ ስለሚሄድ አዎ። ግን አንተ በደንብ ሰላም አትላቸውም?
ሰላም ሰላም።
ስለ እኔ ምናምን አትነግራቸውም? እንደ እኔ ምን አይነት ሰው ምርጥ ሰው እንደነበርኩልህ አሁንም እንደሆንኩልህ ምናምን።
ከዳኛ።
አረ ሰዎች፣ አረ ሰዎች። በመጨረሻም ደርሻለሁ። እንግዲህ ፀጉር ቤቱ ጋር መንገድ ያቋረጥኩ ነው ለዛሬ። በቃ ወንጀለኛ ነን። መኪና እያየ ምናምን ያው አንዳንዴ ኃጢአት አይደለማ ብዙ ቀን ካልሆነ። ያ እስኪ ያሉ አይመስለኝም ለእኔ የሚሰሩት፣ check አደርጋለሁ። አለ አንዱ፣ ስላልነገርኳቸው አልቀርጻቸውም። ዝም ብዬ ልግባና ራሴ እንትን እላለሁ። Guys፣ እንግዲህ ከፀጉር ቤት ወጥቼ እዚህ ኮንስታብለቫክ ደርሻለሁ ተመልሼ፣ ከ Central ባቡር station አካባቢ ማለት ነው። ፀጉሬ እንዴት ነው? Before and after እንግዲህ check ማድረግ ትችላላችሁ። የመጣሁት በ S-Bahn በሚባሉ ባቡሮች ናቸው። እነዚህ ቀይ ባቡሮች እነሱ ከ S1 እስከ S9 አሉ። ከነሱ አንዱን ይዛችሁ እዚህ ኮንስታብለቫክ ድረስ መምጣት ትችላላችሁ። ከዛ ደግሞ እዚህ ጋር U7 ወይ ደግሞ U7 የሚባለውን ወደ ኤንካይም የሚሄድ ትይዛላችሁ ማለት ነው። ከዛ ምንም አያስቸግራችሁም። በቃ ሌላ address ምናምን ራሱ አያስፈልግም። እዛ ስትደርሱ ገና በባቡሩ እንዲህ ስታልፉ ቦታውን ታያላችሁ፣ ድንኳንና ስቴዲየም ምናምን ማለት ነው። እሱ ጋር መውረድ ነው ማለት ነው። ቦታው ይሄኛው ኮንስታብለቫክ ይባላል። በቃ ከዛ ምንም አያስቸግርም። ደግሞ ከ Central ባቡር station S-Bahn አንይዝም ካላችሁ ደግሞ U4 አለ፣ U4 ማለት ነው። እሱም ወደ ኤንካይም ነው የሚሄደው። ግን ፌስቲቫሉ ከሚደረግበት ቦታ አንድ station ወደዛ አልፎ ነው በሌላ መንገድ ዞሮ የሚሄደው ስለሆነ አንድ station አልፎ ነው የሚያወርዳችሁ። ትንሽ በእግር ወይ ደግሞ በ U7 በዚህኛው ሌላ direction ኑ ጋር ወደዚህ አንድ station መመለስ ትችላላችሁ ማለት ነው። በጣም ቀላል ነው። ደግሞ የምመክራችሁም እዚህ U7 ዋን ስትይዙ ማለት ነው መጨረሻ ላይ ብትሆኑ ይሻላል። ያው ስትወርዱ ወደ ኋላ ስለምትመለሱ ማለት ነው። እና ደግሞ ምን እንደ ትዝ እንዳለኝ ታውቃላችሁ guys? አሁን ባቡር ውስጥ ሆኜ control እያደረገ ነው። ስለዚህ እዚህ ያላችሁት ያው አብዛኞቻችሁ ትኬት አላችሁ። ከሌላ ቦታ ምናምን የምትመጡ ግን ትኬት ይዛችሁ ባቡር ውስጥ ግቡ እላችኋለሁ። ካልሆነ 60 ዩሮ ከምትቀጡ ማለት ነው። ደርሼ ከባቡር ወርጃለሁ guys። Station ኑ የምትወርዱበት እዚህ ጋ ይሄኛው ነው። ዮሐና ቴሽ ፕላትስ ይባላል። እስኪ ምን እንደሚመስል ትናንትም ያው ቤተ ክርስቲያን በዚህ በኩል ስለሆነ ሳልፍ ድንኳኖች ምናምን አይቼ ነበረና already አሁንም ከሩቅ ይታያሉ ድንኳኖች። እስኪ ቀረብ ብለን ደግሞ እናያለን። ስቴዲየሙ ይሄን ይመስላል። ሳሩ ምናምን እያስተካከለ ነው እዚህ ጋር አንዱ ሰውዬ እና ዝግጅት ምናምን እያጠናቀቁ ነው። I think እኔም ወደ ውስጥ ገብቼ በታች በኩል ማየት እችላለሁ፣ ግን like በቃ ይሄ በቂ ነው በሚለው ነው። ስሙም እዛ ጋር ታዩታላችሁ። Already አለ። PSD Bank Arena ይባላል። በቂ መቀመጫ ያለው ይመስለኛል። በዚህ ጋር ረጅም ነው። እዛ ጋም ደግሞ አለ። በዚህ ጋም ደግሞ የመቆሚያ ቦታ አለ ማለት ነው። በዛም በኩል እንደዛው በቀጥታ እዛ ጋ። ስለዚህ ያው በቂ ይመስለኛል። ወደፊት ለፊቱ ስንመለስም ደግሞ ድንኳኖች አሉ። ግን ብዙ ነጮች ነው ያየው ያለሁትና ግራ እያጋባኝ ነው። አበሾች ድንኳን ምናምን የለም እንዳይሰሩም እንደ እያልኩ ነው። እስኪ ግን አንድ ሁለት ከሩቅ ያየዋቸው አሉ። Check አረጋለሁ ወደዛ ሂጄ። ድንኳኖቹ ገና ከዛ ፊት ለፊት እየተሰሩ ነው። ያላለቁ አሉ፣ ያለቁም ደግሞ አሉ። እኔ already ሁሉም ያለቀ መስሎኝ ነበር። እስኪ ለነገ ያደርሳሉ ብለን ተስፋ እናደርጋለን። አሁን ያለሁበት ከትልቁ ስቴዲየም ጀርባ ነው። ሶስት ሜዳዎች አሉ። ከሱ ተጨማሪ ደግሞ I think ጨዋታው በሁለት ዲቪዚዮን ስለሚደረግ maybe እዚህ ተከፋፍሎ ግማሹ እዛ ግማሹ ደግሞ እዚህ ሊጫወቱ ይችላሉ። እንዴት እንደሚጠቀሙት ያው ነገ ከነገ ወዲያ እያየን እንሄዳለን። ድንኳኖቹን ላሳያችሁ። እነዚህ በጎን በኩል ያሉ ናቸው እና አልቋል። Already በቃ ዝግጁ ናቸው። እንደምታዩት እዛ ጋር ገና እየሰሩ ነው። ይቀራሉ አብዛኞቹ። በዚህ በኩል ግማሹ አልቋል። ወደዛ ደግሞ የሚቀሩ አሉ ገና። ነገ ሁሉም አልቆ ይጠብቀናል ብለን ተስፋ እናደርጋለን። ነገ ደግሞ ያው መተን መክፈቻው ላይ ምናምን ተገኝተን ምን እንደሚመስል እናያለን፣ እነግራችኋለሁ። የዛሬው በቃ ትንሽ ለ information ነው፣ እንዴት እንደምመጣ እና ደግሞ ዝግጅቱ ምን እንደሚመስል ምናምን። More ደግሞ ነገ ወደ ቀውጤው ወደ ፕሮግራሙ ሲገባ ምን ይመስላል የሚለውን already እኔ excited ሆኛለሁ።
ለምን ደግሞ አልነገርኳችሁማ፣ የመጀመሪያ experience ኤ ነው የሚሆነው በከተማዬ በፍራንክፈርት ስለሆነ ያው ይሄኛው ሊያመልጠኝ አይገባም። እንደነገርኳችሁ መግቢያ ላይ Urlaub ወይ ደግሞ vacation ስላለኝ ብዙ አበሻ ማይ መስሎኝ ነበር። Like የሆነ ድንኳን የሚኖራቸው ምናምን ነገሮችን እያዘጋጁ ብዬ አስቤ ነበር። I think ሁሉም እቃ ነገ ይዞ ነው የሚመጣው መሰለኝ፣ አላቅም። ተስፋ እናደርጋለን። ማን ማን እንዳለ ነገ እንፈትሻለን። ያው ነገ ብቻም ሳይሆን እስከ ቅዳሜ ስለሆነ ምን ምን እንዳለ ብዙ ነገር፣ ያው ኳስ አለ፣ ምግቦች አሉ፣ ኮንሰርት አለ። በጣም ጓጉቻለሁ እውነት ለመናገር ማለት ነው ምን እንደምመስል ለማየት። Maybe ነገ የመጀመሪያ ቀን ስለሆነ በደንብ ሞቅ ላይል ይችላል፣ የስራም ቀን ስለሆነ። ግን እየጨመረ ሲሄድ አርብ፣ ቅዳሜ በተለይ ቀውጥ ይሆናል ብለን ተስፋ እናደርጋለን። Like፣ comment፣ subscribe እያደረጋችሁ ጠብቁኝ። 2000 ስንገባ ሽልማት እንዳለ ነግሬያችኋለሁ። ሰሞኑን ቪዲዮአችን የሚሆነው ስለ ፌስቲቫሉ ስለሆነ እንዳያመልጣችሁ። በሰላም ቆዩልኝ። Bye bye።